እንግዲህ በእኛ ቡድን ውስጥ ያየነው ያው የተሰሩ ያሉ መሰረተ ልማቶችን ጎብኝተናል። ጥሩ የሚባሉና አስደሳች ተስፋ ሰጪ ናቸው። ያው ሲዳማ ክልል ከሆነ ወዲህ የየአካባቢውን ተጨባጭ ሁኔታ፣ የህዝቡን ጥያቄ በሚመልስ መልኩ ምን ላይ ትኩረት ማድረግ አለብኝ በማለት ችግር ሆኖ የቆዩ ነገሮችን ከመፍታት አንጻር በየአካባቢው ቅድመ ተከተሉን አስይዞ እየተሰሩ ያሉ ስራዎች ተስፋ ሰጪ መሆናቸውን ነው ያየነው።
መንገድ ራሱ እጅግ በጣም በጥሩ ሁኔታዎች ላይ ውስጥ ለውስጥ እስከ ገጠራማ አካባቢም ድረስ ሄደናል። እጅግ በጣም የተሻሉ ነገሮችን አይተናል። ጥገናዎች አይተናል። ጤና ጣቢያዎችም አሁን እዚህ እንደምናያቸው ሁሉ የተሻሉ ነገሮችን ስላየው እጅግ በጣም አመርቂ ነው ለማለት ፈልጋለሁ።
ይሄ የተሰራ ነገር እንዳያችሁ ከመንግስት ካዝና አይደለም። እንዳያችሁ ይሄ የፖሊስ ተቋም ነው ያለንበት ቦታ ያው ከህዝብ መዋጮ ተደርጎ ከግለሰብ አካውንት ተከፍቶ የተሰራ ተቋም ቤት ነውና ይሄ ያየነው ነገር የተደረገው ነገር ትልቅ አጽንኦት ነው የተደረገው። እነሱንም እንደ ህዝብ ሆነን እናመሰግናለን።
እንደ ሲዳማ ክልል ያው 16 የፖለቲካ ፓርቲዎች አሉ። የሀሳብ ብዝሃነት ጥሩ ነው፣ እውቀት ነው። የሀሳብ ብዝሃነት ሀሳብ ጥሩ ነገሮችን ይሰራልና እንደ ሲዳማ ክልል የተፎካካሪ የፖለቲካ ፓርቲዎች ልዩነታችን እንደተጠበቀ ሆኖ በሀሳብ በልማቱ ያየናቸው ነገሮች ስፔሻሊ በመንገድ እስከ 820 ኪሎ ሜትር ለውስጥ ለውስጥን ጨምሮ ሲዳማ ክልል ከሆነ በኋላ የተሰሩትን የፒስታ መንገዶችን አይተናል። አሁን ሲዳማ የሚቀረው የአስፋልት መንገድ ነው ለማለት ያስችላል። በውሃ በጣም የተሰሩ ስራዎች አሉ። እነዚህ ነገሮችም እጅግ ይበል የሚያሰኝ ነው።
የአንድ ወር ደሞዝ ቆርጠናል፣ ሰጥተናል። ግን ደሞዛችንን ቆርጠን ደግሞ ፍሬያማ ነገር ስናይ በጣም ነው ደስ የሚለውና ዛሬ ፍሬያማ ነገር አይቻለሁ። ባለፈው መሰረተ ድንጋይ ሲጣል ነበርኩኝ እኔ ከፕሬዝደንቱ ጋርና ከዛ በኋላ ግን አሁን ተሰርቶ ሳይ እኔ እጅግ ነው የተደሰትኩት።
ክልላችን የነበረው የመጠጥ ውሃ ሽፋን 38% ነበረ። አሁን ባለንበት በ2016 መጨረሻ ላይ ወደ 60.4 አድርሰነዋል። በከተማና በገጠር በ average ከ6400 በላይ የውሃ ተቋም በክልላችን አለ። በዚህ ዓመት ብቻ ከ600 በላይ ተቋማቶችን ጠግነናል።
ጥራትን መሰረት አድርገን መስራት አለብን ብለን ሰፊ ስራዎችን እየሰራን እንገኛለን። ከዚህ ጋር ተያይዞ የቅድመ መደበኛ ትምህርት ላይ ትኩረት ማድረግ ያስፈልገናል። በጥቅሉ ወደ 73 የሚጠጉ ቅድመ አንደኛ ትምህርት ቤቶች ግንባታ ተጠናቋል።
ቅድሚያ ህዝቡ የነገረው የመንገድ ችግር እንዳለው፣ የንጹህ መጠጥ ውሃ አቅርቦት ችግር እንዳለው፣ እንዲሁም ሌሎች የመሰረተ ልማት ጥያቄዎችን ነው ያቀረቡት ለመንግስታችን። ከዚህ በፊት አንድ ወረዳ አልፈህ ሌላኛው ወረዳ መግባት የማትችልባቸው አካባቢዎች ነበሩ። አሁን ደግሞ ከቀበሌ ወደ ቀበሌ፣ ከወረዳ ወረዳ፣ ከዞን ዞን የሚያገናኙ መንገዶች በብዛት ተሰርቷል።
እንደ ሲዳማ ክልል እንደ ሰላምና ጸጥታ ቢሮ የተጀመረው ሁሉም መዋቅሮች ላይ ወደ 36 የሚሆኑ ፖሊስ ጽሕፈት ቤት ግንባታዎችና 580 ፖሊስ ማዕከላት ከሐዋሳ ከተማ ጨምሮ እቅድ ተይዟል። በዚህ እቅድ መነሻ አሁን ለምረቃ የበቁ ከተመረቁት ጋር 20 ጽሕፈት ቤቶች ቶታሊ ለምረቃ ተዘጋጅተዋል። 16ቱ ምናምን አሁን በቀጣይ አንድ ወር ባልሞላ ጊዜ ይጠናቀቃል ብለን እንገምታለን። ሲዳማ ክልል ከሆነ ወዲህ ጸጥታ መዋቅሩ ሪፎርም ተደርጎ ራሱን የማጠናከር ስራ ተሰርቷል።